ሰማያት እስመ ረሰይዎሙ ለነቢያት፣ እስመ ከማሁ ረሰይዎሙ ለነቢያት። አሁን የተነበበው ወንጌል ነው። የሉቃስ ወንጌል ምዕራፍ 6 ቁጥር 20 እስከ 24 ያለው ቃል ነው። ምን ማለት ነው? ያን ጊዜ ደስታችሁ ይብዛ፣ እጅግ ደስ ይበላችሁ፣ በሰማይ ስማችሁ ተጽፏልና፣ በሰማይ ዋጋችሁ ተጽፏልና። ከእናንተ አስቀድመው የነበሩት ነቢያትን እንደዚህ አድርገዋቸው ነበርና እናንተም እንደዚህ ያደርጓቸዋልና ደስ ይበላችሁ የሚል ይሆናል ማለት ነው። ምን ማለት ነው? እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሚታወቀው ይህ የሉቃስ ወንጌል ምዕራፍ 6 እና እዛ ደግሞ ማቴዎስ 5 ላይ ያለው ቃል አንድ ነው። እንደሚታወቀው ምን አለ ይላል? ሕዝቡን ይዞ ታላቅ ወደሆነ ተራራ ይዟቸው ወጣ ይላል። ይህ አካባቢ ስብከት የተራራው ስብከት በመባል ይታወቃል። ለምንድን ነው ከፍ ወዳለ ተራራ ይዟቸው የወጣው ብለው ሊቃውንት ሲተረጉሙ፣ እንግዲህ በደብረ ሲና የሰራው ኦሪትን የሰራው እኔ ነኝ። አሁንም ከፍ ያለች የገነነች ልዕልት የሆነች ሕግን እሰራላችኋለሁና ሲል አንደኛ ይሄ ነው። ሁለተኛ ደግሞ እኔ ልዑል ነኝ፣ እናንተም ሕጓን የምትቀበሉ፣ በወንጌል የምታምኑ፣ በወንጌል የምትሄዱ፣ ወንጌልን ተከትላችሁ የምትጓዙ እናንተም ልዑላን ናችሁ ሲል ከፍ ወዳለ ተራራ ይዟቸው ወጣ ይላል። ከዛ በኋላ ነው እንግዲህ አባቶቻችን ሲያስተምሩ አሁንም መንግስት ንጉሥ መንግስቱ እስከሚደላደል ድረስ፣ ህዝቡ ሌባውም፣ ወንበዴውም፣ የዋሁም፣ ንጹሑም፣ ቅኑም፣ ታዛዡም፣ ደጉም፣ ገሩም ሁሉ ተከትሎት ይሄዳል፣ አብሮት ይጓዛል። ከዚያ በኋላ ግን መንግስት ከተደላደለት በኋላ ግን ሌባ ወንበዴ ተለይ ብሎ ይለያልና እንደዚሁም ክርስቶስም በሕግ በዚህ ዓለም በሚኖሩ ሰዎች ሕግ መሰረት ስለሚሄድ ሕጋቸውን ስላላፈረሰ፣ አዎ በዚያ ምሳሌ ወደ ተራራ አወጣቸውና ብፁዓን በሚል ለያቸው ይላል። ብፁዓን ብሎ ለያቸው። ታዲያ ሲያስተምር ምን ይላል? ብፁዓን የዋሃን በመንፈስ፣ ብፁዓን መሐርያን፣ የዋሃን የሆኑ ብፁዓን ናቸው። ደጋጎች ብፁዓን ናቸው። አዎ ስለ መንግሥተ ሰማያት ብለው የሚሰደዱ፣ ዛሬ የሚራቡ የሚጠሙ፣ ዛሬ ችግር የሚደርስባቸው፣ የወዲያኛውን ዓለም ለማግኘት በዚህ ዓለም ብዙ መከራ የሚደርስባቸው፣ ይህንን ዓለም በወዲያኛው ዓለም ለውጠው የሚኖሩ ደጋጎች እነዚህን የመሰሉ፣ ዛሬ የሚራቡ የሚጠሙ ደጋጎች እነዚህን የመሰሉ ብፁዓን ናቸው ብሎ ከለየ በኋላ እንግዲህ ሌባ ወንበዴ እንደሚለይ ብፁዓን ያልሆኑት፣ የማያዝኑ፣ ዛሬ የማያለቅሱ፣ የማይራሩ፣ ለነዳያን የማይራሩ፣ የነገዋን ዓለም መንግሥተ ሰማያትን የማያስቡት ተለይተው ሲሄዱ፣ ደጋጎቹ ሐዋርያት እነሱን የመሰሉ ቅዱሳን ደግሞ በክርስቶስ አምላክነት ያመኑ፣ ልዑል መሆኑን፣ የልዑል ልጅ ልዑል፣ የአምላክ ልጅ አምላክ፣ ዓለምን አሳልፎ የሚኖር መሆኑን፣ በማእከለ ዓለም የሚኖር መሆኑን፣ ቅድመ ዓለም ዓለም ሳይፈጠር የነበረ መሆኑን አምነው ተከትለዋል ማለት ነው። እንደነዚህ ያሉት ማለት ነው ከሐዋርያት ጋር። በዚህም ጊዜ መድኃኒታችን ኢየሱስ ክርስቶስ ምን አለ? በዚህ ዓለም ስትራቡ ስትጠሙ፣ አዎ ብዙ ችግር ሲደርስባችሁ፣ በእኔ ምክንያት በእኔ ስም ብዙ ችግር ከደረሰባችሁ ተፈሥሑ ወተሐሠዩ ይእተ አሚረ እስመ ብዙኅ ሤጥክሙ ነው ያለው። ያን ጊዜ ደስ ይበላችሁ፣ ብዙ ዋጋ አላችሁ። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ቦታ አለ። በመንግሥተ ሰማያት ብዙ ቦታ ኑሮ አይደለም። በመንግሥተ ሰማያት፣ መንግሥተ ሰማያት የምትወረሰው በብዙ ወገን ስለሆነ ነው። በምንኩስና ትወረሳለች፣ በትዳር ትወረሳለች፣ በምጽዋት ትወረሳለች። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ እኛን አድኖን ተሰቅሎልን ተገርፎልን ከሄደ በኋላ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን አደረግኩላችሁ፣ ከአሁን በኋላ ለእናንተ እናንተ በራሳችሁ ፈቃድ ጽደቁ ሳይል ብዙ ስራ ሰርቶልን ሄዷል። ለእኛ ብዙ የምንድንበትን ስራ ሰርቶልን ብዙ በትዳር ልጆቻቸው እንደ ሰማይ ከዋክብት በዝተው የሚታዩላቸው ቅዱሳን አባቶቻችን በምንኩስና ወርሰዋታል። ብዙ በምጽዋትም የወረሷት አሉ፣ በደግነት የወረሷት አሉ፣ በየዋህነት። አንድ ባለቅኔ ምን አለ ይባላል? እግዚአብሔር የሚባለው አምላክ እግዚአብሔር የዋህ አምላክ ነው አለ ይባላል። ምንድነው የዋህነቱ ካላችሁኝ፣ መንግስቱን በአንድ ጽዋ ውሃ ሽጧታል። ስለዚህ የዋህ ነው። መንግስቱን ማን በአንድ ጽዋ ውሃ የሚሸጥ አለ? ማን በመንግስቱን ርስቱን በአንድ ጽዋ ውሃ የሚሸጠው ማን ነው ብሎ ይናገራል ማለት ነው ባለቅኔው። ስለዚህ እግዚአብሔር የኛ መንግስተ ሰማያትን የሸጠልን በጽዋ ውሃ ሽጦልናል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ ስናደርግ፣ በዚህ በእንደዚህ ያለ ደግነት ስንሄድ፣ በእንደዚህ ያለ መከራ በሚደርስብን ጊዜ፣ ይህንን አይነት ስራ ስንሰራ መከራ በሚደርስባችሁ ጊዜ ብፁዓን ናችሁ፣ የዋሃን ናችሁ፣ ብፁዓን ናችሁ፣ በሰማይ ዋጋችሁ ተቀምጦላችኋል ብሏል ማለት ነው። ስለዚህ እኛ ይህንን የመሰለ በጎ ስራ ስንሰራ በሰማይ ያለውን ዋጋችንን በማሰብ ነው እንጂ በምድር የሚከፍለን አለ ብለን አይደለም። ስንጾም፣ ስንጸልይ፣ ስናስቀድስ፣ ሥጋ ወደሙን ስንቀበል በሰማይ ዋጋ አለን ብለን በማሰብ ነው እንጂ በዚህ ምድር የሚከፍለን አለን ብለን አይደለምና፣ ስለዚህ ነቢያት አባቶቻችንም ከዚህ ቀድመው ክርስቶስ እንደሚወለድ፣ ወደዚህ ዓለም መጥቶ መከራ እንደሚደርስበት፣ ብዙ መከራ እንደሚደርስበት፣ እንደሚሰቃይ፣ እንደሚንገላታ ሲሰብኩ እንግዲህ አዎ ዋጋቸውን አስበው ነበር። ዋጋቸውን አስበው ነበር። የሚንገላቱት፣ የሚሰቃዩት፣ ይወርዳል፣ ይወለዳል፣ ይሰቀላል፣ ሞት በላያቸው ላይ ነግሶ፣ አዎ ሠረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ጽድቅነ ኮነ ከመ ጨርቀ ትክቶ፣ እንደ መርገም ጨርቅ ተቆጠረብን፣ ጽድቃችን እንደ መርገም ጨርቅ ተቆጠረብን እያሉ ሲጸልዩ ነበር። ሲጸልዩ ግን መድኃኔዓለም መጥቶ እንደሚያድናቸው ስለሚያውቁ በጎ ሲያስተምሩ፣ ጥሩን ሲያስተምሩ፣ በዘመኑ ለነበሩ ሰዎች የእግዚአብሔርን ጎዳና ሲያስተምሩ እነ ኤርምያስ በነ ምናሴ እጅ ብዙ በኩላብ እየተሰቀሉ በመጋዝ እየተተረተሩ ነው ያለፉት። ታዲያ እነሱ እንደዚህ ያደረጉት ስለምንድን ነው ሲባል ዋጋቸውን በማሰብ ነው። በሰማይ ያላቸውን ዋጋ ክርስቶስ ከሰማየ ሰማያት ወርዶ የሚከፍላቸውን ዋጋ ስለሚያውቁ ይህን ሁሉ መከራ ተቀብለዋል ማለት ነው። ለዛ ነው መድኃኔዓለም ክርስቶስ ነቢያትንም ከእናንተ ቀድሞ የነበሩት ነቢያትንም እንደዚህ አድርገዋቸዋል ያለው ለዚህ ነውና፣ ስለዚህ በሚያስተምርበት ሰዓት ይህን ተናግሯል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።